ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ መንግስት የብርን የውጭ ምንዛሬ የመግዛት አቅሙን ከ15 እስከ 20% ለማዳከም መወሰኑ ተሰምቷል። ከዚህ ጋር በተያያዘ ደግሞ ዓለም አቀፍና ታዋቂው ጋዜጠኛ የተለያዩ ህብረተሰቦችን ይጎዳል፣ ሀገርን ያዳክማል ያለበትን ነጥቦችን አስቀምጧል። እነሱንም እናሰማችኋለን። ከዚህ ጋር በተያያዘ ደግሞ በሀገራችን በተለያዩ አካባቢ የሚገኙ ወርቅ አምራች ድርጅቶች አሉ። ከእነዚህ መሃል ደግሞ የ343 የሚያክሉት ፈቃዳቸው መሰረዙ ተሰምቷል። ለምን ተሰረዘ? እያንዳንዱ መረጃ እንደሚከተለው አቅርበናል። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እንነግራችኋለን። ቀዳሚ ያደረግነው የዛሬው መረጃችን እንግዲህ ሰበር ዜና ነው። ብዙዎችን ያዘለለ ብዙዎችን ደግሞ ያሳዘነ መረጃ ነው። መንግስት የብርን የውጭ ምንዛሬን የመግዛት አቅሙን ከ15 እስከ 20% ለማዳከምና እንግዲህ ከዓለም አቀፍ የገንዘብ ድርጅት ጋር መስማማቱም ተሰምቷል። ይህን ተከትሎ እንግዲህ ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ልታደርግ ነው ተብሏል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች ደግሞ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያትም ይደረጋል ተብሏል። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ሊያደርግ እንደሆነም አስታውቋል። ውሳኔው በመንግስት ቁጥጥር ሲከናወን የቆየውን የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የሚያደርግ እንደሆነም ጠቅላይ ሚኒስትር አብይ አህመድም ማምሻውን በሰጡት መግለጫ አስታውቋል። ውሳኔው ተግባራዊ ሲሆን ብር፣ ዶላር እና ፓውንድ ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለውን የምንዛሬ ተመን ከፍተኛ ለውጥም ያመጣል ነው ያሉት። አሁን በስራ ላይ በሚገኘው የውጭ ምንዛሬ ተመን ስርዓት ባንኮች አንድ የአሜሪካን ዶላር በ54 ብር ከ50 ሳንቲም ገደማ ገዝተው በ58 ብር ከ64 ሳንቲም ገደማ ይሸጣሉ። በተለምዶ ጥቁር እየተባለ በሚጠራው ትይዩ ገበያ በአንጻሩ ይህ የምንዛሬ ተመን ከእጥፍ በላይ ልዩነት አለው። የጠቅላይ ሚኒስትር አብይ አህመድ መንግስት ውሳኔው በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል ይረዳልም ብሏል። የውጭ ምንዛሬ ተመን ስርዓት በገበያው ፍላጎት መሰረት ሲከወን የገቢና የወጪ ሸቀጦችን እና አገልግሎቶችን ዋጋ ከገበያው እውነታዎች ጋር እንዲጣጣም ያስችላል ያለው መንግስት በክፍያ ሚዛን ላይ ያለውን አለመመጣጠን ደግሞ ለማስተካከል ይረዳል የሚል ተስፋቸውንም ገልጿል። የውጭ ምንዛሬ ግብይት ስርዓትን ጨምሮ የኢትዮጵያ መንግስት ተግባራዊ በሚያደርጋቸው የማክሮ ኢኮኖሚ ፖሊሲ ማሻሻያዎችና እርምጃዎች ተጋላጭ የሚሆኑ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት እንደሚከናወንም ጠቅላይ ሚኒስትር አብይ በመግለጫቸው አመላክቷል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎች ሊያስከትሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖዎች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት ይደረጋል ሲሉ ጠቅላይ ሚኒስትሩ በመግለጫቸው አስፍረዋል። በነዳጅ ዋጋ ላይ የሚከተለውን ጭማሪም መንግስት በከፊል እንደሚደጉም ነው አብይ የገለጹት። ከዚህ ጋር በተያያዘ ዓለም አቀፍና ታዋቂው ጋዜጠኛ ይህ የ devaluation ወይም የብር የመግዛት አቅምን የማዳከም አካሄድ ምን ያስከትላል ለሚለው የተለያዩ አጠር ያሉ ነጥቦችን አስቀምጧል። እንግዲህ ከዚህ ጋር በተያያዘ የዋጋ ግሽበት ዋናው አስጊው ጉዳይ ሲሆን የዜጎች የመግዛት አቅምን ይበልጥ ያዳክማል። በመቀጠል ደግሞ እንደ ነዳጅ ያሉ ከውጭ የሚገቡ ቁሳቁሶችና ምርቶች ይበልጥ ይወደዳሉ። ምክንያቱም ብር ከዶላር የነበረው የመግዛት አቅም ከተዳከመ፣ እንዲሁም የውጭ ኢንቨስትመንትና የካፒታል ፍሰትን ያዳክማል። የውጭ ካፒታል ለማግኘትም ከፍ ያለ የብድር ወለድ ምጣኔ ይጠይቃል ይላል። ከዚህ በመቀጠል ደግሞ የተከማቸ ብድርን ለመክፈል ይበልጥ ውድ ይሆናል። ምክንያቱም የብር አቅም ከዶላር አንጻርም ተዳክሟል የሚሉትን እንግዲህ የተለያዩ ነጥቦችንም አስቀምጧል። ከዚህ ጋር በተያያዘ እንግዲህ የዓለም አቀፍ የገንዘብ ድርጅት IMF ስራ አስፈጻሚ ቦርድ ኢትዮጵያ በጠየቀችው ብድር ላይ ለመወያየትም በዛሬው ዕለት ሰኞ 22 2016 ዓ.ም. ይሰበሰባል ተብሎ እንደሚጠበቅ ብሉምበርግ ድረገጽ ስማቸውን መግለጽ ያልፈለጉ የመረጃ ምንጮችን ዋቢ አድርጎ ዘግቧል።
ኢትዮጵያ ከዓለም አቀፍ የገንዘብ ድርጅትና ከዓለም ባንክ ጋር የምታደርገውን ድርድር ከተሳካ በቀጣይ ዓመታት ደግሞ 10.5 ቢሊዮን ዶላር ልታገኝ እንደምትችል ጠቅላይ ሚኒስትር ዶክተር አብይ አህመድን በፓርላማ ቀርበው በነበረበት ወቅት መናገራቸውም የሚታወስ ነው። ከዚህ ጋር በተያያዘ እንግዲህ የትራንስፖርትና ሎጂስቲክ ሚኒስቴር ደግሞ ዓለም አቀፍ የንግድና ፋይናንስ ተቋማት በትብብር ለመስራት የመግባቢያ ሰነድ መፈራረማቸውን የተሰማው። የመግባቢያ ሰነዱ የትራንስፖርትና ሎጂስቲክ ሚኒስትር ክቡር ዶክተር አለሙ ስሜና የዓለም አቀፍ የንግድና ፋይናንስ ተቋም ፕሬዚዳንት ኬጂሊ ፈርመዋል። ስምምነቱ በትራንስፖርትና ሎጂስቲክ ዘርፍ ባሉ የኢንቨስትመንት እድሎች በትብብር ለመስራት ሲሆን የኤሌክትሪክ ተሽከርካሪዎችን በማምረትና በመገጣጠም ላይ የተሰማሩ ባለሀብቶችን ወደ ዘርፉ እንዲገቡ በማድረግ እንዲሁም በኢንፎርሜሽን ቴክኖሎጂ በመታገዝ የተሽከርካሪ እንቅስቃሴን የሚቆጣጠር ስርዓት መዘርጋትን ጨምሮ በዘርፉ የኢንቨስትመንት አማራጭ ላይ በጋራ መስራት ላይ ያተኮረም ነው ብለዋል። የትራንስፖርትና ሎጂስቲክ ሚኒስትር ክቡር ዶክተር አለሙ ስሜ ኢትዮጵያ በኢኮኖሚ በፍጥነት እያደገች ያለች ብዙ አምራች የሰው ኃይል ያላት ሀገር በመሆኗ ለኢንቨስትመንት ተመራጭም ያደርጋታል ብለዋል። ክቡር ሚኒስተሩ የሚወጡ ሕጎችና የመንግስት ቁርጠኝነት ለኢንቨስትመንት ምቹ መሆኑንና በተለይ የትራንስፖርትና ሎጂስቲክ ዘርፍ ብዙ የኢንቨስትመንት አማራጭ ያለው መሆኑንም ጠቁመዋል። የውጭ ባለሀብቶች ሀገር ውስጥ ገብተው በወደብ ግንባታ፣ በመንገድ፣ በባቡር፣ በኤሌክትሪክ ተሽከርካሪና የኃይል መሙያ ማዕከል፣ በሎጂስቲክ የኢንቨስትመንት ቢያደርጉ ውጤታማም ይሆናሉ ብለዋል። የዓለም አቀፍ የንግድ ፋይናንስ ተቋም ደግሞ ፕሬዚዳንት የሆኑት ኬጀሊ በበኩላቸው ተቋማቸው ዓለም አቀፍና በሌሎች ሀገሮችም ጭምር እየሰራ መሆኑንም ገልጸዋል። የመጨረሻው መረጃችን ደግሞ የ343 የወርቅ አምራች ድርጅቶች ፍቃድ መሰረዙ ተሰምቷል። የጋምቤላ ክልላዊ መንግስት ለልዩ አነስተኛና ባለ ወርቅ አምራቾች አቅራቢ ላልተወሰነ ጊዜ ፍቃድ መስጠት ማቆሙን ነው ኢትዮጵያ ኢንሳይደር የዘገበው። የክልሉ መንግስት የ343 የወርቅ አምራቾች እና አቅራቢዎች ፍቃድ ሰርዣለሁ ማለቱን እንግዲህ ዘገባው አመላክቷል። የክልሉ መንግስት ለልዩ አነስተኛና ለባለ ወርቅ አምራቾች አቅራቢዎች ላልተወሰነ ጊዜ ፍቃድ መስጠቱን ያቆመው በክልሉ የወርቅ ሀብት ላይ የተንሰራፋው የኮንትሮባንድ ንግድ ለመቆጣጠርና ወርቅ በህጋዊ መንገድ ለብሔራዊ ባንክ የሚገባበትን ስርዓት እስኪዘረጋ እንደሆነም የማዕድን ቢሮ መናገሩም የዜና ምንጩ ጠቅሷል። የክልሉ መንግስት ደግሞ በቅርቡ በተጠናቀቀው በ2016 በጀት ዓመት ለባንኩ ለማስገባት አቅዶት ከነበረው 1250 ኪሎ ግራም ወርቅ ውስጥ ለባንኩ ያቀረበው 310 ኪሎ ግራም ብቻ እንደሆነ ተነግሯል። መረጃውን ያገኘነው ከዋዜማ ነው። ዛሬ ያቀረብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።